الله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. طيب، قال المؤلف رحمه الله: فإذا تحققت ያረጋገጥክ ጊዜ አሉ أنهم أي المشركين كفار قريش مقرون بهذا አሁን ባልነው የሚያምኑ መሆናቸውን ያረጋገጥክ ጊዜ አሉ بتوحيد الربوبية ማለታቸው ነው። ولم يدخلهم في التوحيد إقرارهم بتوحيد الربوبية ተውሂድ ውስጥ ያላስገባቸው መሆኑን ካወቅክ አሉ ካረጋገጥክ الذي دعاهم إليه رسول الله صلى الله عليه وسلم ያ ተውሂድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደሱ ጥሪ ወዳቀረቡላቸው ተውሂድ ያላስገባቸው መሆኑን ስታውቅ አሉ። የጀዋቡ እንግዲህ ኢዛ ጀዋብ ወይም መልስ የሚባል ነገር ያስፈልገዋል። ገና ትንሽ ቆይቶ ነው የሚመጣው። ይሄን ያረጋገጥክ ጊዜ ወደፊት የሚመጣ አለ ጀዋብ የሚባል። ወዐረፍተ ያወቅክ ጊዜ አሉ በሸርጡ ማዕጡፍ ነው። ይሄን فإذا تحققت ባለው ይታጠፋል። أن التوحيد الذي جحدوه እነዚህ ኩፋሩ ቁረይሽ ወይም ሙሽሪኩ ቁረይሽ የካዱት ተውሂድ هو توحيد العبادة ተውሂድ العبادة መሆኑን ያወቅክ ጊዜ አሉ። እንግዲህ ስሙ ብዙ አለው ብለናል። ተውሂድ الألوهية፣ ተውሂድ العبادة፣ ተውሂድ القصد والطلب أسماء لشيء واحد። እነሱ በተውሂድ الربوبية አምነው እስልምና ወይም ተውሂድ ውስጥ ያልገቡ መሆናቸውን ካወቅ ረሱሉ عليه الصلاة والسلام ጥሪ ወዳቀረቡላቸው ተውሂድ ያላስገባቸው መሆኑን ስታረጋግጥና እነሱ የካዱት ተውሂድ ደግሞ هو توحيد العبادة ተውሂድ العبادة እንደሆነ የካዱት ካረጋገጥክና ካወቅክ አሉ الذي يسميه المشركون في زماننا الاعتقاد في زمنهم في زمن المؤلف رحمه الله الاعتقاد ብለው ይጠሩታል ማለት ነው ተውሂድ العبادة። ስለዚህ ይሄንን ያወቅክ ጊዜ መልስ አልተመለሰም ብለናል። በሚመጣል ወደፊት መልሱ መትኑ ላይ መትን ይሄ ኢዛ የሚባለው ሸርጥያ ይባላል። ፊዕለ ሸርጥ አለው ጀዋብ ሸርጥ የሚባል አለው መልስ። ስለዚህ من الجوازم አይደለም አዳት الشرط غير عامل فعل الشرط جواب الشرط የሚባል አለው لكنه لا يجزم ሌሎች የሚጀዝሙ ስላሉ መልሱ بعد ثلاث ورقات أو أربع ورقات عرفت حينئذ التوحيد የሚለው ነው አንደርስበትም ዛሬ። መልሱ የኢዛ عرفت حينئذ التوحيد الذي دعت إليه الرسل እሱን ታውቃለህ ብሎ እዛ ላይ እናራግፋለን እንጨርሳለን። ስለዚህ እስከዛ ድረስ መልስ እንጠብቃለን ማለት ነው። እንደተንጠለጠለ ይቀራል። ከማ ካኑ እንደነበሩ ሁሉ ይላሉ يدعون الله سبحانه ليلا ونهارا እነዚህ ሙሽሪኮች አላህንም Subhanahu Wa Ta'ala በተውሂድ الربوبية አምነው ተውሂድ الኡሉሂያን ሳይቀበሉ ወይም ሳያምኑበት ሌላም የሚፈጽሙት ነገር ነበራቸው። ያ ምንድነው? ተውሂድ ወይም الدعاء ዱዓኡ الله Subhanahu Wa Ta'ala ዱዓ የሚባለው ነገር ተውሂድ العبادة الدعاء هو العبادة ከረሱሉ عليه الصلاة والسلام ሰብቷል بسند صحيح። مخ العبادة የሚለው فيه كلام አልሰበተም ይላሉ። بلفظ مخ العبادة لم يثبت، أما بلفظ الدعاء هو العبادة فحديث صحيح ثابت። ስለዚህ አላህንም ይጸልዩ ነበረ ጥራቻ የተገባውን ጌታ ሌሊትም ቀንም ዱዓ ያረጉት ነበር አሉ። ላኪን ችግሩ ዱዓ ማድረጋቸው ሳይሆን ثم منهم من يدعو الملائكة لأجل صلاحهم وقربهم من الله አላህን የተማጸኑና አላህን ዱዓ እያረጉ ከነሱ መካከል መላኢካንም የሚጸልይ ነበር፣ መላኢካን የሚጣራ ነበር አሉ። ለምን ሲሏቸው መላኢኮች ሷሊሆች ናቸው፣ የአላህን ትእዛዝ አይጥሱም፣ አላህ የከለከላቸውን አይሰሩም፣ ያዘዛቸውን አይኸልፉም። ዒባዱ ሙክረሙን ደረጃ ያላቸው ናቸው፣ ወደ አላህም የቀረቡ ስለሆነ ይሉና ከፊሎቹ መላኢካን ይጠሩ ነበር ይላል። ሊየሽፈዑ ለሁ ይሄን የሚያደርገው ይሄ ከፊል አልባዕድ ሚንሁም ተብዒድያ ናት። አላህ ዘንድ እንዳማልዱኝ ብሎ መላኢኮችን ዱዓ የሚያደርጋል አሉ። አው የድዑ ረጁለን ሷሊሐን ሌላው ከፊል ደግሞ ሚነል ሙሽሪኪን ሷሊሕ የሆነን ሰውዬ ዱዓ የሚያደርግም አለ። አላህን ዱዓ ማድረጉ ጋር ያጋራል ማለት ነው በዱዓ። ሚስለ ላቲ ላትን ይመስል ይላሉ። አላት እንግዲህ በሉጋ ደረጃ ላት ማለት ላት ተሽዲድ ታኢ ላት ነበር ይላሉ። ላት ማለት በሶ የሚበጠብጥ የሚያበሰብስ ሰው ማለት ነው። ይህን እያረገ ሰውየው ያስተናግዳል። በኋላ የሞተ ጊዜ ሰዎች ምን አረጉት? ይሄንን ሰውዬ አበዱሁ ዳዑሁ ሚን ዱንላህ። طيب አው ነቢያን مثل ዒሳ አላህን ዱዓ እያረጉ ከነቢያት ደግሞ እንደ ዒሳ ያለውን ዱዓ የሚያረጉም ዒሳን የሚያመልኩም አብረው አላህ ጋር አሉ ይላል። ስለዚህ እነሱ ችግራቸውን ወደ ሁለተኛ ችግር እየገቡልን ነው። ሰውየው ረሂመሁላህ ዱዓ ያረጋሉ አላህንም ለይለን ወነሃረን፣ ላኪን ችግራቸው ላ ዩፍሪዱን አላህ Subhanahu Wa Ta'ala ቢዱዓ። የሚፈለገው ምንድን ነበር? አላህ ኻሊቅ ራዚቅ መሆኑን ኢፍራድ እንዳረጉ መጸለይም ያለበት ዱዓ መደረግ ያለበት አላህ ብቻ ነው ብለው አላህን ብቻ ዱዓ ማድረግ ነበር የሚፈለገው። እነሱ ግን አላህንም ዱዓ ያደርጉና እዚህ ዱዓቸው ላይ ሌላንም ዱዓ ያደርጋሉ። ስለዚህ ይሄን ስለሚያደርጉ ከተውሂድ ረሱሉ አለይሂ ሰላቱ ወሰላም ጥሪ ወዳረጉላቸው ተውሂድ ያልገቡት ዱዓም ላይ ስለሚያጋሩ ነው ይላል። ሸርህ ትንሽ እንቀራና ሰዓት ካለ መትኑንም ጨምራል። طيب ስለዚህ ትናንት አሳለፍናቸው አንቀጾች ላይ እያብራሩ ነው ያቆምነው። الشيخ الفوزان حفظه الله فسيقولون الله فقال الله لنبيه صلى الله عليه وسلم الله سبحانه وتعالى ይህን አንቀጽ በረሱሉ ላይ عليه الصلاة والسلام ሲያወርድ ለሳቸው ምን ይላቸዋል? فقل أفلا تتقون። ሲያብራሩ ወይም ሲሸርሑ ይህን አያ ሲፈስሩ ምን ይላሉ? ማዳም أنكم معترفون أن هذه الأمور بيد الله አሁን ያሳለፍናቸው ጉዳዮች በሙሉ በአላህ እጅ መሆኗን የምታምኑ ከሆነ وأن أصنامكم لا تفعل شيئا منها እናንተ ጣዖት ምንም ነገር የማይሰራ መሆኑን ካወቃችሁ አፈላ ተተቁን አላህ ዐዘ ወጀል አላህን ከፍ ያለና የላቀ የሆነውን ጌታ ለምን አትፈሩም በላቸው። ወቱወሂዱነሁ ወቱፍሪዱነሁ ቢልዒባድ አላህን ብቸኛና ብቸኛ አድርጋችሁ በአምልኮት ለምን አትገዙም? በሩቡብያ ተውሂድ ካረጋችሁት በኡሉሂያ ውስጥ ለምን ሌላን አብራችሁ ታጋራላችሁ? ለምን አላህን አትፈሩም? አላህን ፈርታችሁ ዒባዳን ለአላህ ብቻ ነው ማድረግ ብለህ ንገራቸው ይላቸዋል ረሱሉን عليه الصلاة والسلام። لأنكم إذا لم إن لم تتقوا الله ውጤቱ يا شباب አውቆ አላህን የማይፈራ ሰው إن لم تتقوا الله አላህን ባትፈሩ فإن الله يعذبكم አላህ ይቀጣችኋል። ለምን? لأنه أقام عليكم الحجة ማስረጃ አቁሞባችኋል። بإرساله الرسول وإنزاله الكتب وغيرها من الحجج الباهرة وقطع منكم المعذرة ዑዝር የላችሁም፣ ምክንያት ማቅረብ አትችሉም። አላህ ዑዝሩን አቋርጦባችኋል። ረሱል ልኮላችኋል፣ አቅል ሰጥቷችኋል። በአቅላችሁም ላይ እንድትመኩ አላረጋችሁም። ረሱል ልኮላችኋል። ኪታብ ቁርአን አብራርቶ ሸርዑን የሚያብራራ ቁርአን አውርዷል። ፈለም يبقى إلا العذاب አማራጭ ይሄንን አውቃችሁ እያወቃችሁ አላህን ካልፈራችሁና ኢፍራድ ቢልዒባዳ ካላረጋችሁት አዛብ የሚጠብቃችሁ አዛብ ብቻ ነው እንጂ ሌላ አልቀረም አሉ። ማ ዱምቱም ዐረፍቱሙል ሐቀ ወለም ተዕመሉ ቢሂ፣ ሐቅን አውቃችሁ ካልሰራችሁበት ያለ ውጤት አዛብ ነው። ስለዚህ ሁላችንም መጠንቀቅ አለብን። ኺጣብ ለና ነሕኑ በምናውቀው ለመስራት መዘጋጀት አለ። ማወቅ ማለት መስኡልያ፣ ኃላፊነት፣ ተጠያቂነት እየጨመርን ነው የምንሄደው ባወቅን ቁጥር። ስለዚህ ፈቁል አፈላ ተተቁን ፈዛሊኩም አላሁ ረቡኩም الحق ፈማዛ ባዕደ الحق ኢላ الضلال ፈአና ቱስረፉን ይላል አላሁ Subhanahu Wa Ta'ala። ሲያብራሩም አሻሪሕ ምን ይላሉ? ተበየነ ለኩም አነ العبادة حق لله تعالى፣ አምልኮት ለአላህ ብቻ ተገቢ መሆኑ በግልጽ ተብራራላችሁ ይላሉ። ፈላ ማዕቡደ ቢሐቅን ኢላላሁ ሱብሓነሁ ወተዓላ፣ በትክክል በሐቅ የሚያመልኩት ከአላህ ውጭ ማንም የለም፣ ምንም የለም። ሁሉም ከአላህ ሌላ ያለ መላኢካም ሆነ አንቢያም ሆነ ሰውም ጅንም ማንኛውም ነገር የአላህ ባሪያ እንጂ ከአምልኮት ቅንጣት ታህል ሊሰጠው የሚገባው ነገር የለም። ፈኢን ለም ተዕቡዱሁ አላህን በብቸኝነት ካላመለካችሁ ፈኢነ ሀዛ ضላል፣ ይሄ የሚባለው ጥመት ነው አሉ። ፈማዛ ባዕደ الحق الذي هو التوحيد وإفراد الله بالعبادة إلا الضلال الذي هو الشرك። ከሁለት አንዱ ነው ሰውየው መምረጥ። ስለዚህ ሽርክ ከመረጥክ እያወቅክ ከጠፋህ አላህ Subhanahu Wa Ta'ala يعذبك بعدله። ተውሂድ መርጠህ ከሄድክ ቀጥ ብለህ አላህ Subhanahu Wa Ta'ala ينعمك بفضله وليس بوجوب عليه። ስለዚህ ይህንን ለምን አታውቁም በላቸው ይላል። فليحذر المسلم من هذا፣ ከዛ አይነት ድርጊት ሙስሊም ይጠንቀቅ። وليقبل الحق إذا تبين له፣ ሐቅ ከተብራራልህ ብዙ መፈላሰፍ አያስፈልግም። ሐቅ ከተብራራ መቀበል አለበት ሐቅን አሉ። خصوصا في أمر التوحيد والعقيدة يقبل الحق إذا تبين له። በእምነት ዙሪያ ከሆነ ሐቁ ተብራርቶ ከታወቀ ሌላውም ቢሆን አህካም መሳኢል ፊቅሂያም ቢሆን ሐቅ ካወቀ ሐቅን መከተል ግዴታ ነው። ላኪን خاصة في أمور العقيدة ሐቅ ከተብራራልህ መመለስ የለብህም። طيب ويخاف أن يصرف عنه فلا يقبله بعد ذلك፣ ይህንንም መፍራት አለበት አሉ። አንድ ሰው ያሸባብ ሐቅ እየተነገረው የማይቀበል ከሆነ ሐቅ እየተብራራለት የሚመልስ ከሆነ አላህ Subhanahu Wa Ta'ala ጀዛአን ዊፋቃ يطبع على قلبه፣ ቀልቡ ላይ ምን ያደርገዋል? ያሽግበታል። ፈየኩኑ ቀልቡሁ ከልኩዚ ሙጀኺያ። ሸባብ ይሄ ኩባያ ወይም የምንጠጣበት ዕቃ እንደዛ አድርገህ ካረክበት ይይዛል። ዕቃ ውሃ፣ ጭማቂ የፈለከውን ነገር ብታረግ እንደዛ አድርገህ ብታረግበት እንደዛ ይሆናል። አላህ Subhanahu Wa Ta'ala ወማ ረቡከ ቢظላሚን ሊልዓቢድ ወማ ረቡከ ወላ የዝሊሙ ረቡከ አሐደን። ስለዚህ አንተ እየሰማህ እያወቅህ ምታመነታ የማትቀበል ከሆንክ ጀዛአን ዊፋቃ ከዛ በኋላ ጠብዕ ይደረግብህና ቀልብህ ላይ ሐቅን ላትቀበል ስለምትችል ሐቅ በተብራራልህ ሰዓት ሐቅን መቀበል አለብህ አሉ። وقوله تعالى قل لمن الأرض ومن فيها إن كنتم تعلمون ትናንት ፈስረናል። سيقولون لله قل أفلا تذكرون መትን ላይም አለ። قل من رب السماوات السبع ورب العرش العظيم سيقولون لله قل أفلا تذكرون يقدموا يهونوا قل أفلا تتقون قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون سيقولون لله قل فأنى تسحرون። ሻሪሑ ሸርሕ ላይ ያመጡት ነው። መትን ላይ አለ። መትን ላይ ትናንት አብራርተናል። هذه آيات من سورة المؤمنون مثل الآيات التي في سورة يونس التي ساقها المصنف إلى الشارح ومثل غيرها من الآيات التي تقرر متاصدق مالتنا أن المشركين يعترفون አላህ يعترفون لله بربوبيته ولكنهم يعارضون في توحيد الألوهية። ብዙ አንቀጾች አሉ። ሙሽሪኮች ለአላህ በሩቡቢያው እንደሚያምኑ የሚያምጹትና እምቢተኝነታቸው ኡሉሂያ ላይ እንደሆነ የሚያብራሩ መትን ላይ የተዘከሩም من سورة يونس አንቀጽ አለች። እነዚህ من سورة المؤمنونም እነዛኑ ነው የሚያብራሩት፣ ሌሎችም አሉ ይላሉ። قال الله تعالى قل لمن الأرض ومن فيها إن كنتم تعلمون سيقولون لله ሲያብራሩ ማለት ነው። ما دامت الأرض ومن فيها لله መሬትና መሬት ውስጥ ያሉ ፍጡራት መሬት ላይም ሆነ ውስጥ ያሉ ፍጡራን በሙሉ ለአላህ ከሆነ كيف تعبدون الأصنام التي لا تملك شيئا እንዴት ሊሆን ይችላል? ጣዖት ምንም የማይመልክ ምንም የሌለው እናንተ እያወጣችሁት፣ እናንተ እያስገባችሁት፣ እናንተ እየጠረባችሁት፣ እናንተ እያቀለጣችሁት ከብረትም ከሆነ ከወርቅ እንዴት ሊመለክ ይችላል? አምልኮት እንዴት ይገባዋል? ወተዕቡዱነ አልቁቡራ አልመይተተ التي لا حياة في أصحابها። ከአሁንም በፊት ብለናል። ቀብር እንዴት ይመለካል? ቀብር አህያዎች ናቸው ቀብር የሚያስተካክሉት። የሞተው ሰው ራሱን መቅበር አይችልም። ሰዎች አጥበው ከፍነው ሽቱ የሚቀባ ከሆነ ቀብተው ሰላተል ጀናዛ ሰግደው ይቀብሩታል። ብዙ ለፍተው ከዛ በኋላ እንዴት ሊመለክ ይችላል ቀብር? ረሱሉ عليه الصلاة والسلام هديه في القبور ካሁን በፊትም እንዳልነው ሰውየው ሲሞት ደይን ካለበት ያ ሸባብ ደይን ቀላል ነገር እንዳናረገው ደይኑ እንዲከፈል ያደርጋሉ። ከዛ በኋላ ወስያ ካለ ወስያው ይነፈዛል في حد الثلث። ከዛ በኋላ ተጅሂዝ ይደረግና ታጥቦ ተከፍኖ ይቀበራል። ቀብር ራሱ ሀዲ ያላቸው ቀብር ላይ ረሱሉ عليه الصلاة والسلام ከፍ እንዳይደረግ ከልክለዋል። እንደተቀበረ ይሄ ወንድማችሁ አሁን ይጠየቃል፣ አላህን ሰባት እንዲሰጠው ለምኑለት ይላሉ ረሱሉ عليه الصلاة والسلام። ዱዓ ይደረግለታል። ሸባብ ሞቷል፣ እሱ ሙሕታጅ لدعائنا نحن ولسنا نحن محتاجين له። ዱዓ ታደርግለታለህ ወንድምህ ነው የአኺራ ወንድምህ። اللهم اغفر له اللهم ارحمه። صلاة الجنازة ስንሰግድ ምንድነው የምንለው? اللهم اغفر له وارحمه وعافيه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الذنوب والخطايا كما ينقى الثوب الأبيض። ያ ሁሉ እንግዲህ ምንድነው የረሱሉ عليه الصلاة والسلام በሁሉም ነገር ሀዲያቸው ሙተካሚል። ስለዚህ ከዛም በኋላ ቀብር መዘየር ረሱሉ عليه الصلاة والسلام حرصا منه على حفظ العقيدة ከልክለው ነበር። في الصحيح ያለ ሐዲስ ናቸው። زيارة القبور ረሱሉ عليه الصلاة والسلام ምን አድርገው ነበር? ከልክለው ነበር። لأن الناس حدثاء عهد بشرك ከሽርክ አዲስ የገቡ ስለነበሩ ወደ እስልምና ያ ትዝ እንዳይላቸውና የዛ አይነት አምልኮት እንዳዲስ እንዳይፈጽሙ ዒባደተል ቁቡርን ከልክለው ነበር ረሱሉ عليه الصلاة والسلام። ከዛ በኋላ እስልምና እየገባቸው ኢማናቸው ትንሽ ጥልቀት እያለው ሲመጣ
No WhatsApp.
ከልክያችሁ ነበር ዘይሩ አሉ ረሱሉ عليه الصلاة والسلام ፈቀዱ። የዛን ምክንያት ሲናገሩ አኺራን ታስታውሱባታላችሁ። ሸባብ ቀብር ስትሄድ አብሮህ የነበረ እንዳንተ ሲበላ ሲጠጣ ሲያገባ ሲነግድ መስጊድ ሲመላለስ ሶላት ሲሰግድ የነበረ ወንድምህ ነው።
No WhatsApp.
አሁን تحت الأرض ሆኖ እሱን ቀብርህ ሄደህ በምትዘይረው ሰዓት የኔም መጨረሻዬ እንደዚህ ነው መሆኑ። ቀልብህ ምን ይሆናል? ሲደርቅ ቀልብ ያረጥባል፣ አኺራን ያስታውሳል ብለው ረሱሉ عليه الصلاة والسلام زيارة القبر ደነገጉ። ቀብሩን ራሱን የምታመልከው ከሆንክ ሽርክ አክበር ነው። ቀብሩን የተቀበረውን አታመልከውም። እዛ ቀብር ሄደህ ዱዓ የምታረግ ከሆነ ወሲላ ለሽርክ ነው፣ አይቻልም። ረሱሉ عليه الصلاة والسلام የተውት ነገር የለም። ያሸባብ ዱዓ ሙስተጃብ የሚሆኑባቸውን ሰዓቶች ተናግረዋል ረሱሉ عليه الصلاة والسلام። ዱዓ ሙስተጃብ የሚሆኑባቸውን ቦታዎች ረሱሉ عليه الصلاة والسلام አብራርተው ተናግረዋል። ስለዚህ ከራስህ አምጥተህ የምታረገው ሸርዕ የለም። طيب ስለዚህ እንዴት ሊሆን ይችላል አሉ። አፈላ ተዘከሩን አፈላ ተዘከሩና አነ الذي يملك الأرض ومن فيها هو المستحق للعبادة دون هذه الأصنام التي تعبدونها። ይህንን ለምን አታስታውሱም አታውቁም? መሬትን የሚመልክ መሬት ውስጥ ያለውን ሁሉ በሙሉ በሱ ምልክ ያለው ጌታ ዒባዳ የሚገባው እሱ ብቻ እንጂ ጣዖቶች ዒባዳ እንደማይገባቸው ለምን ተዘክሩ አታረጉም ይላል። وهذا إقامة للحجة عليهم በእነሱ ላይ ማስረጃ ማቆም ነው አሉ። بما يعترفون به على ما جحدوه የሚክዱትን በሚያምኑበት ነገር ሑጃ ማቆም። فهم يعترفون بتوحيد الربوبية ويجحدون توحيد الألوهية። ስለዚህ የማያምኑበትን ነገር በሚያምኑበት ነገር ማስረጃ እያቆመባቸው ነው አላህ ይላል። وقوله فإذا تحققت يشرحوا أي إذا عرفت أن المشركين مقرون بتوحيد الربوبية وأن الذي جحدوه هو توحيد الألوهية። ሙሽሪኮች በተውሂድ الربوبية አምነው የሚክዱት ተውሂድ الألوهية እንደሆነ ካወቅ وهم يقولون እነሱ ይላሉ አሉ إن الله هو الخالق الرازق المحيي المميت لكن إذا قيل لهم قولوا لا إله إلا الله ችግሩ ምን ላይ ነው يا شباب? ሲሳይ ርዚቅ የሚሰጠው የሚፈጥረው እነላት እነ ዑዛ እነ ሁበል ይፈጥራሉ አይሉ፣ አቡ ለሃብም አይል አቡ ጀህልም አይል። ቁርአን አንቀጽ ለዚህ ማስረጃ ትናንት ስንል አምሽተን አንቀጾቹ አሁንም አሉ ይኖራሉም ወደፊት። አላህ Subhanahu Wa Ta'ala የቁርአን من خصائص القرآن إلى قرب الساعة ይቆያል፣ በኋላ ይነሳል፣ ወደ አላህ ይመለሳል። ቁርአን يا شباب ያለፉ ኩቱቦች ወደ አላህ አልተመለሱም። እነ ተውራት እነ ኢንጂል ምናምን እነ ዘቡር የለም። ቁርአን ግን حتى من السطور ومن الصدور የተሐፈዘውም ቁርአን ላይ የተጻፈውም ወደ አላህ ይመለሳል። منه بدأ وإليه يعود። ስለዚህ እንደ አይነት ቁርአን ውስጥ አላህ Subhanahu Wa Ta'ala አብራርቶ ነግሮናል። ችግራቸው إذا قيل لهم قولوا لا إله إلا الله ማዕናውን ያውቃሉ። يا شباب እነሱ አረቦች ስለሆኑ لا إله إلا الله ማለት ምን እንደሆነ ያውቃሉ። لا إله إلا الله ማለት ምን ማለት እንደሆነ ያውቃሉ። ስለዚህ ሰብስበዋቸው ወአንዚር عشيرتك الأقربين ከወረደላቸው በኋላ ጀበለ ሶፋ ላይ ጩኸው ከሰበሰቧቸው በኋላ አንዲት ከሊማ በሉ ሲሏቸው አላሉ። በኋላም በተደጋጋሚ አጎታቸው ዘንድ ወቅሰው ከሰው አስመጥተዋቸው እዛ ላይም ለመደራደር ሲፈልጉ አንዲት ከሊማ ይበሉልኝ አሉ ረሱሉ አለይሂ ሰላቱ ወሰለም። ያቺ ከሊማ ያለ ካሉ አረቦች በሙሉ የበታች ይሆናሉ፣ አጀሞችም ጂዝያ ይሰጧቸዋል። ኧረ ምን አይነት ከሊማ ናት እቺ? نعطيك عشرة أمثالها أو عشر أمثالها፣ አንድ ከሊማ አይደለም የእሷን አይነት 10 እንሰጥሃለን አሉ። ሳያውቁ ማለት ነው። قولوا لا إله إلا الله تفلحوا። መልሳቸው ምንድነው? أجعل الآلهة إلها واحدا إن هذا لشيء عجاب። عجاب من صيغ المبالغة ነው ይባላል። በጣም አይገርም? የሚገርም ጉዳይ ነው ይሄ። አሊሃቶች ሐውለ الكعبة ስንት አሏቸው ብለናል። እነሱ እንኳን አልበቁንም። የግል አሊሃቶች ራሱ በየቤት አለ። ያ አልበቃን ብሎ እሱ ደግሞ ያን ሁሉ ጨፍልቆ አንድ ብቻ ይላል። ይሄ شيء عجاب إن هذا لشيء عجاب። ጨርቅ እያራገፉ وانطلق الملأ منهم أن امشوا واصبروا على آلهتكم إن هذا لشيء يراد ما سمعنا بهذا في الملة الآخرة إن هذا إلا ፈጠራ ነው ይላሉ እነሱ። በተገላቢጦሽ ፈጠራ ነው። አሁንም ያለው የኛ ጉዳይ ይኸው እንደዚህ አይነት ተውሂድ ተውሂድ የሚሉ የትም አያደርስም። ተውሂድ መሰረት ከሌለ ይሄ ቤት ማንኛውም ቤት ሲሰራ በመሰረት ነው የሚሰራው። ወላሂ መሰረት ከሌለ የትም አይደረስም። አሁንም ዓለማችን ላይ ዓለም الاسላሚ ያለ ችግር ይሄ ነው። ብዙ ድወል እስላሚያዎች አሉ። ላኪን ለም ዩአሲሱ ድወለሁም على التوحيد። ሰቃፋት ይባላል ስልጣኔ ተብሎ የሚነገረው የጋዜጣ፣ የመጽሔት፣ የቴሌቪዥን፣ የሬዲዮ አሜሪካ ይሄን አለ ፈረንሳይ ሰውን የሚያሻግሉት በማይሆን ነገር إلى الآن في دوامة العنف። ስለዚህ አላህን የሚፈራ ሰው የአላህ ባሪያ ለመሆን መጣር አለበት። እኛ የአላህ ባሪያዎች ከሆን ወላሂ الأرض هذه لله سبحانه وتعالى يورثها من يشاء من عباده። እኛ ዑቡድያ ተሕቂቅ ካረግን የአላህ ትክክለኛ ባሮች ከሆን መሬት ያላህ ነው። የሚያስወርሰው ደግሞ ለትክክለኛ ባሮቹ ነው። ما ممكن يا أخي تمشي لكافر تقول له تعطيني مصلى، تعطيني بنوك إسلامية، تعطيني كذا وكذا، لا يملك شيء. ትናንት ምን ብለናል يا شباب؟ كل شيء كل يوم هو في شأن። አሁን የነበረው ሰውዬ አልነበረም። አላህ አንደኛውን ያወርዳል አንደኛውን ይሾማል ብለናል። تؤتي الملك من تشاء وتنزع الملك ممن تشاء። ዲን ተውሂድ አይቀየርም። ወላሂ የመጣ መንግስት ቢመጣ እስልምና አይቀየርም። መንግስት ግን ይቀያየራል። ስለዚህ እኛ ትልቅ ሐሳብ ሊያሳስበን የሚገባው እንዴት የአላህ ባሮች እንሆናለን? አላህ ባዘዘን እንዴት እንንቀሳቀሳለን? አላህ ወዐዱን አይኸልፍም። ወለቀድ ሰበቀት ከሊመቱና ለዒባዲና المرسلين إنهم لهم المنصورون وإن جندنا لهم الغالبون لكن نحن كيف نكون جندا لله سبحانه وتعالى؟ ስለዚህ ተውሂድ ሲባል ቀላል ነገር ይመስለናል። በሰጠር ተቀርቶ አንተም ቀርተህ ያም ቀርቶ አይደለም። في أرض الواقع መተግበር አለበት። ነገሮች በሙሉ ለአላህ ናቸው ካል ሌላን እዚህ ውስጥ ጣልቃ ማስገባት የለብን። ለአላህ ዑቡድያችንን ካረጋገጥን አላህ ወዕዱን አይኸልፍም። ግን ይህ ሁሉ ችግር አሁን ዓለም እስላሚ ላይ አለ የሚባለው የሚታየው ሁሉ ችግር عدم تحقيق العبودية من الناس፣ ሰዎች ዑቡድያን ምን አላረጉም? አላረጋገጡም። ታላረጋገጡ የአላህ ወዕድም አይመጣም። ስለዚህ نواصل في شرحنا للكتاب. أي إذا قيل لهم اعبدوا الله ولا تشركوا به شيئا قالوا كما قال قوم نوح من قبل. በፊት أول الرسل ብለን አሳልፈናል። ያው بعد حدوث الشرك في الأرض أول الرسل ኑህ ናቸው عليه الصلاة والسلام ብለናል። እሳቸው የእሳቸው ሰዎች የኑህ ህብረተሰቦች ለኑህ እንዳሉት لا تذرن آلهتكم አምላኮቻችሁን አትተው። لا تذرن ማለት لا تتركن በአጠቃላይ አምላኮቻችሁን አማላክቶቻችሁን አትተው አሉና ሲዘረዝሩ ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉሰ ወየዑቀ ወነስራ በዝርዝር አምስት አሊሃ ጠርተው እነዚህን አምስትን አሊሃዎች ሌሎችንም ለኑህ አባባል እንዳትተው እነሱን በማምለክ ላይ ጽኑ ነው የሚል። ረሱሉም عليه الصلاة والسلام ለኩፋሩ ቁረይሽ قولوا لا إله إلا الله تفلحوا ሲሏቸው أجعل الآلهة إلها واحدا إن هذا لشيء عجاب። እንግዲህ አተዋሰው به ይላል። የድሮዎቹም ኩፋሮች ለነቢያቸው የመለሱት መልስ የረሱሉም عليه الصلاة والسلام ሰዎች በረሱሉ ጊዜ የነበሩ ሙሽሪኮች የመለሱት መልስ ምንድነው? ተመሳሳይ እና የተመካከሩ ወስያ የተባባሉ ይመስላል። ወስያ አልተባባሉም። እነዛን ይህን አላገኙም። ላኪን በልሁም ቀውሙን ጣጉት የሚያገናኛቸው ጥመት ስላለ እዛ ላይ ስለሚገናኙ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ አውቀን መስራት አለብን ነው። كذلك هؤلاء المشركون الذين كانوا في عهد الرسول كان الجدال الذي بينهم وبين الرسول صلى الله عليه وسلم هو في عبادة الله وحده لا شريك له። ያለ ችግር ጭቅጭቅ ክርክሩ في عبادة الله ነበር። فالرسول صلى الله عليه وسلم يقول لهم قولوا لا إله إلا الله تفلحوا وهم يقولون أجعل الآلهة إلها واحدا። እሳቸው لا إله إلا الله በሉ ፈላህ ታገኛላችሁ ሲሏቸው አንድ ኢላህ እንዴት ሆኖ ይሆናል? ማዕናውን ስለሚያውቁ ነው። ያሸበው ላ ኢላሃ ኢለላህ የሚለውን ማዕና ያውቃሉ አረቦች ስለሆኑ ቁርአንም የወረደው በእነሱ ቋንቋ። ወየቁሉነ هذا ዲኑ አባኢና ወአጅዳዲና፣ እኛ የአባት የቅድመ አባት አያቶቻችን ሃይማኖት እኛ ይሄንን ነው ያገኘነው።
የነሱን አንተውም በማለት ረሱሉ ጋር አለይሂ ሰላቱ ወሰላም ያለ ውዝግብ ስለ ተውሂድ አልዒባዳ እንጂ ስለሌላ አይደለም ይላሉ። حتى إن أبا طالب عند الوفاة የረሱሉ አለይሂ ሰላቱ ወሰላም አጎት ነው አቡ ጣሊብ፣ የዓሊ ኢብኑ አቢ ጣሊብ አባት አብዱ መናፍ ይባላል፣ መሽሁር ቢኩንየቲሂ። لما طلب منه الرسول صلى الله عليه وسلم أن يقول لا إله إلا الله أبى أن يقولها። ሊሞት ሲቀርብ ረሱሉ عليه الصلاة والسلام መጥተው ነበር። ያሸባብ الحديث في الصحيح يا عم አሉት قل لا إله إلا الله كلمة أحاج لك بها عند الله። አላህ ያልሻው ነገር አይሆንም ያሸባብ። መጥፎ ጓደኛም ተእሲር አለው። ጎኑ እና አቡ ጀህል ነበሩ፣ ሌሎችም ነበሩ። አቡ ጀህል በዛው በኩፍሩ ሙቷል። ያኛው ግን የኛውን ሰውዬ አቀጣጥሎ እሳት እሱ ላይ ለኩሶ አላህ Subhanahu Wa Ta'ala አጣውን ሂዳያ ሰልሟል። ሁለተኛ አተርገቡ عن ملة عبد المطلب የሚሉት አተርገቡ عن ملة عبد المطلب የአባትህን ሃይማኖት ትጠላለህ ወይ የሙሐመድ ሃይማኖት ልትገባ ነው ወይ ነው የሚሉት። طيب መጨረሻው ላይ አባ አን የቁላ ላ ኢላሃ ኢላላህ ማለት እምቢ አለ። ብዙ ስለ እስልምና ታግሎ ነበር። ስለ ረሱሉ አለይሂ ሰላቱ ወሰላም በጣም ይከላከል ነበር። والله لن يصلوا إليك بجمعهم حتى أوسد في التراب دفينة ولقد علمت بأن دين محمد من خير أديان البرية دينا። يا أبو طالب شير ነው ሸባቢ لكن الله سبحانه وتعالى من አለ እምቢ አለ አላለም። وقال هو على ملة عبد المطلب መጨረሻ ላይ እኔም በአብዱል ሙጠሊብ ባባቴ ሃይማኖት ነው ከዚች ዱንያ የምወጣው ይላል። ሐዲሱ እንግዲህ ማየት የፈለገ ተኽሪጅ አለ ብለናል። ሙተፈቅ ዐለይህ ነው። ቡኻሪ 1360ኛ ሐዲስ ኪታቡ አልጀናኢዝ ላይ አምጥቶታል ይላል። ሙስሊም 24ኛ ሐዲስ ኪታቡል ኢማን ላይ አለ ይላል። ይሄ የአቡ ጣሊብ ቂሳ። وملة عبد المطلب عبادة الأصنام هذا هو محل النزاع بين الرسل وبين الأمم። በማንኛውም መልእክተኛና በህብረተሰቦቹ መካከል ያለ ጭቅጭቅ ስለ ተውሂድ ኢባዳ ነበር ይላል። እንግዲህ ሩሱል የረሱል ጀምዕ ነው ብለናል። ኡመምም የኡማ ጀምዕ፣ ኡማ ለአንድ ህብረተሰብ ነው፣ ብዙ ህብረተሰቦች ለማለት ኡማ። فالرسل يقولون للأمم اعبدوا الله ولا تشركوا به شيئا ولكن المشركين أبوا إلا البقاء على عبادة الأصنام። ችግሩ እዚህ ላይ ሩሱሎች አላህን ብቻ አምልኩ ይላሉ። ኡመሞች አይ እኛ በቅድመ አባቶቻችን ሃይማኖት ላይ ነው የምንጸናው ይላሉ። ያለ ሽርክ ይሄ ነው አሉ። فالخصومة بين الرسل وبين الأمم هي في توحيد الألوهية. أما توحيد الربوبية فهو محل إجماع عند الجميع لم يخالفوا فيه إلا شرذمة قليلة ብለናል። وإنما خالفوا في توحيد الألوهية فهو محل النزاع وهو الذي شرع من أجله الجهاد في سبيل الله. توحيد الألوهية وتوحيد العبادة ሰይፍ የተመዘዘው ለሱ ምክንያት ሲባል ነው። ተውሂድ الربوبية ቢሆን የተፈለገው ما كان في أي حاجة لأنهم يعترفون به ሰይፍ አያስፈልጋቸውም። ማነው የፈጠረው ሰማይን መሬትን? አላህ ነው ይላሉ። እናንተንስ ማን ፈጠራችሁ? አላህ። طيب እነዚህ ሰዎች الصالحون وكذا وكذا ዒባዳ የምታደርጉላቸው ከየት መጡ? አይ እኛ ወንጀለኞች ነን፣ እነሱ ሶላህ አላቸው፣ አላህ ዘንድ ይማልዱልናል፣ ያቃርቡን። የሁሉም መልስ ምንድነው? ተመሳሳይ መልስ። ስለዚህ ችግሩ እዚህ ላይ ነው አሉ። يقول الرسول صلى الله عليه وسلم أمرت أن أقاتل الناس حتى يقولوا لا إله إلا الله። አሁንም ሐዲሱ متفق عليه ነው ይላል። ቡኻሪ 35 في كتاب الإيمان፣ ሙስሊም 22 في كتاب الإيمان أيضا። ስለዚህ ላ ኢላሃ ኢላላህ ማለት ትርጉሙ ወደፊት ያመጡልናል በሰፊው ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ይሄንን መሆኑን ስለሚያውቁ እነሱ ላ ማዕቡደ ኢላላህ ካልን ማዕናው ትክክል አይደለም። ምክንያቱም ብዙ ማዕቡዳቶች አሉ ከአላህ ውጭ አሸባ የሚመለኩ ውሸት ይሆንብናል። ላ ማዕቡደ ኢላላህ ብንል ላ ኻሊቀ ኢላላህ እንዳንል ደግሞ ይሄን እነሱም ያምናሉ። ይሄን ማለት ቢሆን ማዕናው አቤት ብለው ይቀበላሉ እነሱ። ላ ኢላሃ ኢላላህ ማለት ላ ኻሊቀ ኢላላህ ማለት ቢሆን ረሱሉ ዓለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢለላህ የሚለውን ከሊማ ሳይጨርሱ ይሉታል እነሱ። واضح يا شباب? ካላህ ሌላ የሚመለክ የለም ካልን ደግሞ ምን ይሆናል? ናም ውሸት ይሆንብናል። ማዕቡዳት ከሲራ ላኪን በትክክል አምልኮት የሚገባው ተገብቶት በሐቅ የሚመለክ ከአላህ ሌላ የለም። የሚመለኩት ሁሉ በምን አይነት ነው የሚመለኩት? በባጢል ነው የሚመለኩት፣ በውሸት ያለ አግባብ ነው የሚመለኩት ማለት ነው። ትክክለኛ ማለት ይህን ስለሚያውቁ አንተትም አሉ ማዕናው አንልም አሉ። طيب وفي رواية إلى أن يشهدوا أن لا إله إلا الله فلو كان الرسول صلى الله عليه وسلم يطلب منهم الإقرار بتوحيد الربوبية قدم እንዳልነው ما صار بينهم خصومة ولا نزاع ጭቅጭቅም ክርክርም አይፈጠርም ነበር አሉ። بينهم وبين رسول الله صلى الله عليه وسلم ለምን? لأنهم معترفون به. وقوله كما كانوا يدعون الله سبحانه ليلا ونهارا ይህን ሲያብራሩ وهذا أمر ثان من شأن المشركين ከሙሽሪኮች ጉዳይ ወደ ሁለተኛ ጉዳይ እየገቡ ነው ሙሰኒፉ ይላሉ الشارح. كما أنهم يعترفون بتوحيد الربوبية فهم أيضا يعبدون الله فيدعونه አላህን ያመልካሉ። ከአምልኮት ውስጥ ይሄ ዱዓ የሚባል አለ። አላህን ይማጸናሉ፣ ይለምናሉ። ويحجون إلى البيت ويعتمرون ويتصدقون ويعبدون الله بأنواع من العبادة ይህንን ሁሉ ያደርጋሉ። እነዛ አሁን ረሱሉ عليه الصلاة والسلام የተላኩባቸው ሰዎች لكنهم يخلطونها بالشرك ሙሽኪላው የት ላይ ነው? ዒባዳ ያደርጋሉ፣ ያቀላቅላሉ ሽርክ አብረው። ረሱሉ عليه الصلاة والسلام የሚሏቸው ዒባዳን ኢኽላስ አድርጉ፣ አንድ አላህ ብቻ ነው አምልኮት የሚገባው። እነዛ ደግሞ አይ ይሄ ደግሞ አያስሄድም፣ እኛ ይሄንን አንቀበልም ያለ ጭቅጭቅ ረሱሉ عليه الصلاة والسلام ሁላችሁም ታውቃላችሁ፣ ሲራ ማሳልፈናል። ባጭሩም ቢሆን በዚህ ጉዳይ ላይ ፊታቸው ቆስሏል፣ ጥርሳቸው ተሰብሯል፣ አገር ለቀው ተሰድተዋል። ሶሃቦችም ከዛሊክ ደማቸው ፈሷል፣ አጥንታቸው ተከስክሷል። ችግሩ ተውሂድ አልዒባዳ ላይ ተውሂድ ሩቡቢያ ላይ አለ። ያ ቢሆን ይሄ ሁሉ ነገር አይከሰትም ነበር። طيب بحيث يعبدون الله ويعبدون غيره لكنهم يخلطونها بالشرك ማለት يخلطون العبادة بالشرك ሲፈስሩት አላህንም ያመልካሉ፣ አላህ ጋር ሌላ ብለው ይጨምራሉ። وهذا لا ينفعهم شيئا የአይነት አምልኮት ምንም የሚጠቅማቸው ነገር አይደለም። لأن الشرك يبطل عبادته فالعبادة لا تنفع إلا مع الإخلاص ولهذا يقول جل وعلا واعبدوا الله ولا تشركوا به شيئا አላህን ብቻ አምልኩ፣ አላህ ጋር ማንንም ምንንም አታጋሩ። لا تشركوا የሚለው እቺ ላ የምትባለው ያ ሸባብ ናሂያ ትባላለች። ለናሂያ ትጀዝማለች። تشركون ነበር ኑኑ የወደቀው ለላይቱ ነው። ላይቱ ጣለች። في سياق النفي والنهي ነኪራ ከመጣ ዑሙም ይጠቅማል ይላሉ። لا تشركوا ነህይ ነው እያልን ነው። ከነህይ በኋላ ማን መጣ? شيئا። شيئا ራሱ من لفظ العموم ነው። ራሱ في سياق النفي في سياق النهي ባይመጣ شيء የሚለው ቃል ምንድነው? من صيغ العموم ነገር ማለት ነው። ነገር ማለት شيء ማንኛውንም ነገር ያካትታል። ويزاد على ذلك أنه وقع بعد النهي። ስለዚህ ማንንም ምንንም ማለት ነው። መለክ የለ፣ ነቢይ የለ፣ ጂኒ የለ፣ ኢንሲ የለ፣ ዛፍ የለ፣ ድንጋይ የለ። እንግዲህ አምልኮት ብዙ ናቸው ያሸበ حتى أكرمكم الله ፈርጅ የሚገዙ አሉ ይባላል። አሉ ሁኑዶች ብዙ አይነት አምልኮት አላቸው። በቀርም ይገዛሉ ይላሉ። ከብት የሚገዛ አለ። ፈርጅ እንግዲህ የወጣንበት ነው ብለው ነው እነሱ። ምን አገናኘው? የሚያገናኘው ነገር የለም። ስለዚህ يا شباب خاصة ልናውቀው የሚገባ ነገር ይሄ ተውሂድ አቂዳ የሚባለው ነገር ዙሪያ ላይ ማስረጃ አቂዳ ለማስበት من الأمور العقدية ከፈለክ የምትፈልገው ኢማ القرآن ወኢማ الحديث الصحيح الأحاديث الصحيح ከሁለት አንዱ። ይሄ አዲለቱ ሸሪዓ አራት ናቸው እንላለን። الكتاب والسنة والإجماع القياس الصحيح። ይሄ ኢጅማዕ የሚባለው ነገርና القياس الصحيح የሚባለው ነገር لا محل له في أمور الاعتقاد። ما في عقيدة تثبت بإجماع ولا في عقيدة تثبت بقياس، ما فيش عقيدة ከተባለ دل عليها الكتاب نعم على الرأس والعين، دلت عليها السنة الصحيحة نعم على الرأس، ما عدا ذلك ما في። ስለዚህ ያለ ችግር ይሄ ነበር ይላሉ። طيب وقال سبحانه وتعالى فمن كان يرجو لقاء ربه የአላህን መገናኘት የሚፈራ ወይም የሚከጅል እንግዲህ ላቡዳ ያሸበ አላህ ጋር መገናኘት ወላሂ እንጣለ አው ቀሱር አናቅም መቼ እንደሆነ ቂያማ አይታወቅም። ሁላችንም አላህ ፊት እንቀርባለን። ሑፋተን ዑራተን ጉርለን ከማ በዳና አወለ ኸልቅን ኑዒዱ። እኛ ስንወለድ አሁን ሁላችንም ልጆች አሉ እናውቃለን እንዴት እንደሚወለዱ ያሸው እንደዛ እንደተወለድነው ወሸላ ሆነን ጫማ ሳንለብስ ልብስ ሳንለብስ አላህ ፊት ሁሉም ይቆማል። ሰጥ አለ ሜዳ ላ ተራ ፊሃ ዒወጀን ወላ አምታ፣ የሚደብቅ የሚሸሽግ ነገር የለም። እዛ ላይ ቆመን እንጠየቃለን። አላህ Subhanahu Wa Ta'ala ኸልቁን ይጠይቃል። አስተርጓሚ የለም። አላህ Subhanahu Wa Ta'ala ይጠይቃል። መልስ ካሁኑ ነው የሚዘጋጀው። እዛ ላይ አይደለም የሚዘጋጀው። ያሸው እዛ ላይ ስራ የለም። እዛ ላይ ምንድነው ያለው? ስራ እዚህ ብቻ ነው ያለው። ያሸው ሰውየው ኢዛ ማተ ኢብኑ አደም እንቀጣ አመሉ። ስለዚህ አላህን መገናኘት የሚፈራና የሚከጅል ይላል አላህ Subhanahu Wa Ta'ala ፈልያዕመል ዐመለን ሷሊሐ፣ እዚህ ዱንያ ላይ ያለ መልካም ይስራ፣ ወላ ዩሽሪክ ቢዒባደቲ ረቢሂ አሐድ፣ በአላህ ዒባዳ ማንንም ምንንም አያጋራ። ይህንን አድርጎ አላህን ከተገናኘ መልሱ የሱ መልስ ጥሩ ይሆንለታል። ላኪን ዐመለን ሷሊሕ ሰርቶ ሲያበቃ እዛ ውስጥ ሽርክ አድርጎ ከሆነ ምን ይላሉ ሻሪሕ? መቅተሰረ ዐላ ቀውሊሂ ፈልያዕመል ዐመለን ሷሊሕ ፈልያዕመል ዐመለን ሷሊሐን ያለውን ብቻ ብሎ አላህ Subhanahu Wa Ta'ala በዚህ ብቻ አላሳጠረም አሉ። በል ላ ቡደ አን የተጀነበ الشرك فإذا كان لم يتجنب الشرك ሽርክን ካራቀ ካልተጠነቀቀ ولو كان يعمل أعمالا كثيرة ብዙ ስራዎች እንኳን የሚያከናውን ቢሆን ዱንያ ላይ فإنها تبطل ولا تنفع የሰራው ሁሉ ስራ ይበላሻል አይጠቅምም ይላል። ስለዚህ መጠንቀቅ ያስፈልጋል። የምንሰራው ስራ ሽርክ የሌለበት ከሆነ ትንሽ ሆኖ ውጤታማ ይሆናል። ያገባ ብዙ ስራ እድሜ ልክህን ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከዕለታት አንድ ቀን ሲያልፉ በቤተክርስቲያን ሲያልፉ ሆነ ቄስ አዩ ይባላል። በጣም ያልሆነ መንገላታት እየተንገላታ ዒባዳ እያደረገ አዘኑ። በጣም አዘኑና አዋኢል ሱረቱል ጋሺያን ቀሩ ይላል። ምንድነው የሚለው ያሸው? ውጁህ የውመኢዝን ኻሽዓቱን ምንድነው የሚለው? ዓሚለቱን ናሲባ። ከዛ በኋላ ምን ይላል? ተስላ ናራን ሐሚያ። ዓሚላ ማለት በጣም ይሰራል፣ ይቀመጣል፣ ይቆማል፣ ይገዛል፣ ሁሉን ነገር ያደርጋል። ናሲባ ማለት በጣም ሙታዒባ ማለት በጣም ይታክታል፣ ይደክማል። ወማዓ هذا تصلى نارا حمية فسره على من؟ على النصراني الذي في الكنيسة። አሁን አንድ ነው ይባላል። እኔን ወላሂ ለማመን ይገርመኛል፣ እንትን ይለኛል። ሙስሊም የሆነ ሰው ካፊርና ሙስሊም አንድ ነው ሲል ይሄን ሰው ብሎታል ለማለት ባትሰማ ለማመን ያስቸግራል። ሙስሊሞች መስጊድ ይጥረጉ፣ ካፊሮች ቤተክርስቲያን ያጽዱ። ምን አይነት ዘመን ደረስን? ሸባ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወፊዕለን ተደርጓል። ያርጉ ብቻ ሳይሆን ተደርጓል። ያሸባ ሙስሊሞች ወላሂ ሙጅተማዕ ነሳራ የጠረጉበት ሀገር አለ።
የእነሱን ሽርክ የሚያከናውኑበትን ቦታ ያጸዱበት ቦታ አለ። هذا مسجل لو نسيه الناس التاريخ لا ينساه يا شباب። ታሪክ የሚረሳው ነገር የለም። የምትሰራው ስራ ሁሉ ይመዘገባል፣ መላኢካም ይሰጅላል፣ ታሪክም ይሰጅላል። ስለዚህ ለትንሽ ህይወት ተብሎ أعمار أمتي ما بين 60 و70 አብዛኛው አልፏል። قليل من يتجاوز ذلك 60 70 ዓመት ነው የምንኖረው። ለምን ተውሸክሽከን እንኖራለን? የኢትዮጵያ ሙስሊም يا شباب ሁሉም በድሮ ወላሂ እንደ ሽርክ የሚጠላው እንደ ኩፍር የሚጠላው ነገር የለም። አሁን حان الأمر خاصة في الآونة الأخيرة إنا لله وإنا إليه راجعون። ስለዚህ የምንቀራው ለመስራት ነው፣ መጠንቀቅ ያስፈልገናል يا شباب። ለልጆቻችን ለሚመጣው ትውልድ ምን አስተምረን ነው የምንሄድ? አሁን እንዲመጣ የተፈለገው ትውልድ ሙበሽሮች የሚባሉ አሉ يا شباب። ብዙ ጊዜ ሙስተሽሪቆችም ይሏቸዋል። ከገርብ ከካፊር ሀገር ወደ አረብ ሀገርና ወደ ሙስሊም ሀገር ይላካሉ ሊያጠኑ እስልምና። እነሱ ስማቸው ሐቂቃ ሙነስሪን ነው የሚባሉት፣ ሙስሊሞችን ወደ ክርስትና የሚሰብኩ ማለት ነው። ግን ስማቸውን ቀይረው ሙበሽሩን ይባላሉ። لماذا يبشرونهم? እነሱ ስለ ሙስሊሞች አስተያየት ሲናገሩ አንዳንዶቹ የኛ ተልኳችን ይላሉ፣ ኪታባቸው ላይ አለ ሙስሊምን ወደ ክርስትና ማስገባት ነው ይላሉ። ሪሳላችን ይሄ ነው አሉ። አንዳንዶቹ አይ ይሄንማ ካረግን ሙስሊምን ክብር ሰጠ ነው ይላሉ። ሙስሊም እስልምናው እንድተው ክርስትና ሃይማኖት ከያዘ ያው እኛ እንጸድቃለን ብለው ስለሚያምኑ እንዲጸድቅ አረግ ነው። ማድረግ ያለብን ዲኑን እንዳያቅ ከእስልምና እንዳይኖር ክርስትናም እንዳይኖር መሃል ሜዳ የሚይዘው አጥቶ ዋሎ እንዲቀር ማድረግ መቻል አለብን ይላል። ይሄን እያደረጉት ነው ያለው። ብዙ ሰዎች አሁን ይዘህ አናግረው፣ በተለይ አዋም በአብዛኛው ስለ ካፊር ስታናግረው የምትሰማው ጀዋብ ያስለቅሳል። ስለዚህ መጠንቀቅ ያስፈልጋል፣ ጥንቃቄ ያስፈልጋል። ወደ ኪታባችን እንመለስ። طيب فالمشركون قالوا الشارح حفظه الله كان عندهم عبادات لله عز وجل ብዙ አይነት ያምልኩት አይነት ለአላህ ያከናውናሉ አሉ። وهي من بقايا دين إبراهيم الخليل عليه السلام አምልኮት የሚፈጽሙት እና የሚያከናውኑት የኢብራሂም ዲን ቅሪት ስለነበራቸው በዛ ላይ ያመልኩ ነበር አላህን አሉ። فكانوا في البداية على دين إبراهيم መጀመሪያ ላይ በዲን ኢብራሂም ላይ ነበር የቀጠሉት ይላል። ولكن لما جاء عمرو بن لحي الخزاعي غير دينهم وأدخل فيه الشرك። ሰልፈናል ካሁን በፊት ይሄ ሰውዬ መጀመሪያ አረቦች ዘንድ ሽርክ ያስገባው عبادة الأصنام ይሄ ሰውዬ ነው። ረሱሉም عليه الصلاة والسلام መሲራቸውን ወይዝን ሰውዬ መዳረሻውን ተናግረዋል። ረሱሉ عليه الصلاة والسلام رأيت عمرو بن لحي يجر قصبه في النار። ሽርክን የመጀመሪያ ያስገባ ስለሆነ እንግዲህ شهد عليه بالنار። አንድ ሰው ረሱሉ عليه الصلاة والسلام የእሳት ነው ካሉት የእሳት ነው ማለት ትችላለህ። አንተ ረሱሉ عليه الصلاة والسلام ካላሉት ወይ በቁርአን የእሳት ነው ካልተባለ ግን لمعين እከሌ የእሳት ነው ማለት አይቻልም፣ ክልክል ነው፣ አይታወቅም። በምን እንደሚሞት ስለማይታወቅ አይቻልም። ረሱሉ የመሰከሩበት ከሆነ ወይ የጀነት ነው ብለው የመሰከሩለት መመስከር እንችላለን። ይህ ሰውዬ من الذين شهد عليهم رسول الله صلى الله عليه وسلم بأنه من أصحاب النار أعاذنا الله من النار. طيب لكن بقيت بقايا من دين إبراهيم عندهم ነበራቸው አሉ ቅሪት وهم مشركون እያሉ ቅሪት ነበር። فهم يدعون الله خصوصا إذا وقعوا في الشدة ችግር ካጋጠማቸውና ችግር ላይ ከወደቁ አስናም ይረሳሉ። ያሸው የሶፍዋን ኢብኑ ኡመያን ቂሳም ሲራ ላይ ያሳልፋል። ባህር ላይ በሚሄዱ ሰዓት በታንኳ ነው በዛ ሰዓት የሚሄዱት። ሽዳ ከመጣ ወይም ደግሞ ጭንቅ ላይ ከወደቁ فإنهم يخلصون الدعاء لله عز وجل እዛ ላይ ጣዖቶቻቸው ትዝ አይሏቸውም፣ ዱዓ ለአላህ ብቻ ያጠራሉ ይላል። ويتركون دعاء الأصنام ለምን ከተባለ لأنها لا تنفع في هذا الموقف እዚህ ቦታ ላይ መጥቀም ስለማትችል እሷን አያስታውስም አላህን ብቻ።
ወላ ቱንጂዱሁም في وقت الشدة عليهم بهذا የሽዳ ጊዜ ልትረዳቸው አትችልም አሉ። فقال سبحانه አላህ ይህንን ሲያብራራ ምን ይላል? ወኢዛ መሰኩም الضر ችግር የነካችሁ ጊዜ አለ في البحر በባህር ስትሄዱ ችግር ሲያጋጥማችሁና ሲነካችሁ ይላል ضل من تدعون إلا إياه ስትጠሯቸው የነበሩት በሙሉ ከናንተ ይጠፋሉ ከአላህ ውጭ ይላል አላህ Subhanahu Wa Ta'ala። ይሄን ነበር የሚያደርጉት ኩፋሩ ቁረይሽ ማዕበል መጥቶ እንሰጥማለን ብለው በሚፈሩ ሰዓት ቁርኡታቸው ወደ ማን ነው? ضل من تدعون إلا إياه አላህ ብቻ እንጂ ሌላ ይረሳና ይጠፋል ይላቸዋል። طيب فلما نجاكم إلى البر أعرضتم ወደ የብሱ በሰላም ሲያወጣችሁ አላህ Subhanahu Wa Ta'ala እናንተ እንደገና በዛው በመቀጠል ፈንታና በማመን ፈንታ ታፈነግጡና ጀርባ ሰጥታችሁ ወደዛው ወደ ነበራችሁበት ወደ ኩፍር ትመለሳላችሁ ይላል። ወካነ الإنسان كفورا ከሃዲ ማለት የሰው ልጅ ነው በማለት አላህ Subhanahu Wa Ta'ala ይናገራል። ስለዚህ ወቅት ሽዳ ላይ وقال تعالى وإذا غشيهم موج كالظلل وإذا غشيهم ያኮናነባቸው ጊዜ ይላሉ የሸፈናቸው ጊዜ ማለት ነው። መውጁን ማዕበል ከዙለሊ ሁለት አይነት ተፍሲር አለው ይላሉ። المهم ሁሉም ተቀራራቢ ነው። እንደ ተራራ የሚመስል ወይም ደግሞ እንደ ዳመና የሚመስል ማዕበል እንግዲህ አይታችሁ ከሆነ ያሸባብ መውጅ ሙፍረድ ሆኖ ሲያበቃ በጀምዕ ለምን መሰለው ለሚለው ዙለል ማለት የዙላ ጀምዕ ነው፣ ጀምዕ ነው። መውጅ የሚለው ደግሞ ሙፍረድ ነው። መውጅ ሲመጣ የጂኡ ሚንሁ ሸይኡን ፈሸይኡ መብል የሚመጣ ያሸባብ እንደ አጎናፍር ታውቁ ከሆነ ቀስ እያለ የጨመረ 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 ይመጣል። ስለዚህ ያው አፍዋጅ ደረጃዎች ስላሉት በጀምዕ የተመሰለው ለዛ ነው። ባህር ላይ ሆነው እንደ ዳመናዎች ወይም እንደ ተደራረበ ዳመና ወይም ደግሞ እንደ ተራራ ያለ ማዕበል ሲያኮናንባቸው ዳዑላህ ሙኽሊሲነ ለሁ ዲንን ጥሪት አድርገው አላህን ብቻ ይማጸናሉ ይጸልያሉ ይላል። ፈለማ ነጃሁም ኢለል በሪ ወደ የብስ ወይም ወደ ሜዳ ሲያወጣቸው ፈሚንሁም ሙቅተሲድ ከነሱ ሙቅተሲድ አለ። ሙቅተሲድም ላይ ተፍሲራቸው ባፉ ፍትሃዊ መስሎ ኩፍርን የሚደብቅ ደረቱ ውስጥ አለ ማለት ነው ብለው ይፈስራሉ። በዚህ اختصار ያደርጋሉ ኢብኑ ጀሪር አጠበሪ። طيب القرطبي فمنهم مقتصد ማለት አንደኛው ይሄ አሁን ኢብኑ ጀሪር ያሉት አይነት ተፍሲር ነው ይሉና وقيل فيه حذف بدليل وما يجحد بآياتنا ያለው ጠቁሞ የተጣላለ ይላሉ። فمنهم مقتصد ማለት ትክክለኛ ፍትሃዊ ያለ በዛው በኢማኑ የሚቀጥል ማለት ነው። ومنهم كافر የሚል ተጥሏል እዚህ ላይ ለመጣሉ ምልክቱ ወይም ጠቋሚው وما يجحد የሚለው ይጠቁማል ይላሉ። وما يجحد بآياتنا በእኛ አንቀጾች የሚክድ የለም إلا كل ختار كفور ከጂና ከሃዲ ካልሆነ በስተቀር። ختار ማለት غدار፣ الختر أقبح أنواع الغدر ይላሉ። ኸትር የሚባለው የገድር አህድ የመጣስ በጣም መጥፎ ኸትር ይባላል። ختار ማለት በጣም ገዳር ከዳተኛ ማለት ነው። ختار بذمته كفور بربه እነሱ ናቸው የኛን አንቀጾችና የኛን ተአምሮች የሚያስተባብሉት ይላል አላሁ Subhanahu Wa Ta'ala። فالعبادات إذا خالطها شرك تكون باطلة فالذين يدعون الإسلام الآن ወደኛ እየመጡ ነው ሰውየው እንግዲህ كلامك مع الشارح ليس معي أنا ሰውየው እየመጡ ነው ያጀቡ። فالذين ልብ እንበል فالذين يدعون الإسلام الآن እስልምናን የሚሞግቱ ነው የሚሉት አሁን በእኛ ጊዜ ويصلون ويصومون ويحجون ይህን ሁሉ ያደርጋሉ አሉ። ولكنهم يدعون الحسين والبدوية وعبد القادر الجيلانية هؤلاء مثل المشركين الأولين فالمشركون يتعبدون لله عز وجل ولكنهم يدعون اللات والعزى ومناة الثالثة الأخرى የተገናኙበትን መንገድ ሲገልጹ ይህንን ያመልካሉ አላህንም እነመናትንም እነዚህኞቹም አላህንም አሁን የተባሉት። ወላ የቁሉነ إن هذه أرباب بل يقولون هذه تقربنا إلى الله زلفى نريد منها الزلفى عند الله والتقرب إلى الله። المشركون الأولون ላትን መናትን ዑዛን ሲያመልኩ አርባብ ናቸው ፈጣሪዎች ናቸው ብለው አይደለም፣ ወደ አላህ ያቃርቡናል አማላጆቻችን ናቸው ብለው ነው የሚያመልኳቸው አሉ። እነዚህኞቹም አሁን እኛ ጊዜ ያሉት እንደዛው ናቸው አሉ። طيب فهي وسائط ማለት መሃል ገቢ بين الخالق والمخلوق وشفعاء بيننا አማላጅ وبين الله وهؤلاء يقولون الحسن والحسين وعبد القادر والبدوي إنما هم شفعاء لنا عند الله። እነዚህም የሚሉት ምንድነው? እነዚህ ሐሰን፣ ሁሴን፣ አብዱልቃድር ሌሎችም ፈጥረዋል አንልም፣ ፈጣሪዎች አይደሉም፣ ላኪን ምን ያደርጉናል ነው የሚሉት። الحكاية نفس الحكاية ስም ቢቀየር ምንድነው? ጉልቻ ቢቀያየር ምንድነው የሚባለው? ያሸባብ المثل ወጥ አያጣፍጥም። ወጥ የሚያጣፍጠው ምንድነው? ሞያ ነው። ሞያ ጉልቻ እኮ ድንጋይ ነው ያሸባብ። አሁንም ስም ቢቀየር እነዛኞቹ ላይ ሽርክ ሆኖ እዚህኛው ላይ እስላም ሊሆን አይችልም፣ ወላሂ አይችልም። ስለዚህ መጠንቀቅ ያስፈልጋል። ሰውየው ትንሽ يستعمل أسلوبا قويا وحق له ذلك وحق له ذلك። ምክንያቱም የምናየው ስለሆነ ያደግንበት ጉዳይ ስለሆነ ቁርአንን ብትነግራቸው ሐዲስን ብትነግራቸው ወላሂ አረዳዳቸው ሌላ ነው። እነሱ አንተን ራሱ የሚረዱ በሌላ ነው። ስለዚህ ኢቃመተል ሁጃ የሚባል ነገር አለ። እሳቸውን የሚናገሩት ያሉት الذين أقيمت عليهم الحج وعاندوا فيها ሁጃ ሰምተው ተውሂድ ሽርክ ተብራርቶላቸው አምፀው የሚቀጥሉትን ሰዎች ነው እየተናገሩ ያሉት። እና ሰውየው ሁሉንም በዚህ ያያሉ ማለት አይደለም። طيب ሰዓት ስለደረሰ መትኑ ላይ እናደርስና ፈጠን አድርገን እናቆማለን ኢንሻአላህ። ولا يقولون إنهم يخلقون ويرزقون ويتصرفون في شيء من الأمور وإنما هذا لله عز وجل إنما هؤلاء وسائط وشفعاء። ويقول بعض الناس አንዳንድ ሰዎች ይህንን ስንል አሉ እንግዲህ ጠበቃ ሊቆሙ هؤلاء مسلمون ለምን እነዛ ጋር ይዘከራሉ ሙስሊሞች አይደሉ የሚሉ ወረዕ ባሪድ የሚያመጡ ሰዎች አሉ። فنقول ولماذا لا يكون كفار قريش مسلمين أيضا አላህንም ማምለክ ሌላንም ማምለክ ሙስሊም የሚያስብል ከሆነ ምንድነው ፈርቁ የነዛና የነሱ? وهذا القائل ليس عنده فهم للتوحيد ولا بصيرة የለውም አሉ። ተውሂድ አልተረዳም በሲራም የለውም። በሰር ማለት አይደለም። በሰር ማለት ይሄ ሐሳ የምታየው ነው። በሲራ አለ ውስጥ የምታውቅበት። لأنه ما فهم التوحيد والواجب على الإنسان أن يعرف هذا الأمر። እዚህ ارتباك ውስጥ እንዳትገባ ከፈለክ መጀመሪያ በአንተ ላይ ግድ የሚለው ተውሂድን በደንብ ማወቅ ይገባሃል። لأنه مهم جدا ተውሂድ ማወቅ አሕካም ሸሪዓ መልመድ መማር በጣም አንገብጋቢ አስፈላጊ ጉዳይ ነው። አለዛ ያንን ካላወቅ አንተ ሌላ ጋዜጣና ሌላ ነገሮች ፈልሰፋ የምታነብ ከሆንክ ብዙ ዒልም ያለህ ይመስልህና የሰለጠንክ ይመስልሃል፣ ባዶ ነው ውስጥህ። አሁን ያለውም ችግር ይሄ ነው። የኛ ችግራችን ይሄ ነው። ብዙ ሰዎች በብዙ ነገር ይሰሙና በብዙ ነገር ያልሆነ ነገር ይማሩና ወደ ሐቂቃው ሲነገራቸው ሌላ የተሞላ ነገር ስላለ ሐቂቃው ምን ያጣል? መግቢያ ያጣል። ስለዚህ وهذه هي الثقافة الصحيحة አሁን ያልናት ትክክለኛ ስልጠና ማለት ተውሂድን በደንብ ተረድቶ መተግበር ነው ይላሉ። ليست الثقافة أن تعرف أحوال العالم والحكومات والسياسات ይሄ ዓለም ላይ ያለ ማን ተሾመ ማን ተሻረ الرئيس الفلاني قال ماذا ይሄ ሰቃፋ አይደለም ያለው። ምን ማለከ ወለው ምን አገባ ስለሱ። كذلك والسياسات የአገር ፖለቲካዎችን ማወቅ ይሄ ስልጣኔ አይደለም ነው። هذه ثقافة لا تنفع ولا تضر. الثقافة التي تنفع هي معرفة التوحيد الصحيح ትክክለኛ ተውሂድን አውቀህ መተግበር ومعرفة ما يضاده من الشرك እንግዲህ ተውሂድን የሚጻረር አለ። እሱን የሱን ሙዳዱን ካላወቅ ልትወድቅ ስለምትችል ሽርክን ማወቅ። አው ينقصه من البدع والمحدثات ተውሂድን ደግሞ የሚያጎሉ ነገሮች አሉ፣ ፈጠራዎችን ይመስል እንደገና ደግሞ አዳዲስ የመጡ ነገሮችን እነሱን አውቀህ መጠንቀቅ ነው። هذه هي الثقافة الصحيحة وهذا هو المطلوب من المسلم። ከሙስሊም ተፈላጊው ተውሂድህን አውቀህ እየተገበርክ ቢድዓና ሽርክን አውቀህ እየተጠነቀቅ አህካም الشريعة ለአንተ ግድ የሚሆንብህን ዋጅቡን ሙስተሐቡን ሱነኑን አውቀህ እየተገበርክ መሄድ ይሄ ነው የሚጠበቀው ከሙስሊም አሉ። ومن طالب العلم أن يعرف التوحيد وأن يدعو إليه አውቀህ ደግሞ ዝም የለም ሰዎችንም ጥሪ ማድረግ አለብህ። የሚያገኝህ ችግር ካለ ተስቢር ሰብር ያስፈልጋል። هذا هو المطلوب. ماذا ينفع العلم الكثير من غير تحقيق ومن غير بصيرة لا ينفع شيئا ولا يفيد صاحبه شيئا إذا لم يكن مبنيا على تحقيق وتوحيد وعبادة لله ومعرفة للحق من الباطل. በዚህ ላይ የተመሰረተ ካልሆነ አንተ ተውሂድ ተህቂቅ አድርገህ ሐላል ሐራም አውቀህ ሸሪዓ ላይ ተዋቢቶችን በደንብ አውቀህ بعض الثقافات في ساعتك الفضولية ትርፍ ሰዓት ካለ ሙሩር ብታረግ ችግር የለም። ላኪን አሃሙን ትተህ በሌላ የምትሻግል ከሆንክ ዑምርህ ዝም ብሎ ይጠፋል። وهذا هو حاصل معظم الناس። ሰዎች አሁን ትልቅ ግምት ሰጥተውት ያለው ነገር ግምት የማይሰጠውን ነገር ነው። ግምት የሚሰጠው ነገር ደግሞ ወደ ጎን ተቀምጧል። ላኪን ቅድም እንዳልነው አላህ ፊት ሲቆም ከማፈር አላህ ይጠብቀን ያሽላል። እዛ ላይ ብዙ ችግር አለ። ስለዚህ ካሁኑ ተውሂዳችንን አውቀን ሸርዓችንን አውቀን መተግበርና ወደሱ ጥሪ ማድረግ ነው ጠቃሚው ይሄ ነው ይላሉ። فإنه لا ينفع صاحبه إذا كان مجرد اطلاع أو مجرد ثقافة عامة። ማወቅ ብቻና ተቃፋ ዝም ብሎ ተራ ስልጣኔ ከሆነ ሊጠቅመው ስለማይችል በሚጠቅመው ወቅቱን ማሳለፍ የሁላችንም ዋጅብ ነው። የሰማነውን የምንሰራ አላህ አድርገን ነክተፊ ቢሃዛ ወላሁ سبحانه وتعالى أعلم። صلى الله وسلم على نبينا محمد وعلى آله وصحبه።